ዛሬ ከቀትር በኋላና ማምሻውን ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል የኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ ጣቢያ እሳት ጎበኘው ተባለ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የዘንድሮ የሰንደቅ ዓላማ ቀን ሕዝቡ ለሰላም መቆሙን የሚያሳይበት በዓል መሆኑን ገለጹ፣ በምስራቅ ሸዋ ዞን ውድመት ያደረሱ ግለሰቦችን ለሕግ የማቅረብ ተግባር እየተከናወነ መሆኑ ተነገረ፣ ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ተከሰከሰ በሚል የተሰራጨው መረጃ ሐሰት መሆኑ ተገለጸ። የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤውን የሚያካሄድበትን ቀን ይፋ አደረገና መሬት በምትዞርበት ምህዋር ውስጥ አነስተኛ ፕላኔት ማግኘታቸውን የጠፈር ተመራማሪዎች ገለጹ የተባሉትን አበይት ወሬዎች በዛሬው የምሽት የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ካራ ቆሬ አካባቢ የሚገኘው የኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ ጣቢያ እሳት ጎብኝቶታል ተብሏል። ትላንት ምሽት 2 ሰዓት ጣቢያው ላይ በደረሰው የእሳት አደጋ 300 ሺህ ብር የሚገመት ንብረት መውደሙም ተሰምቷል። እሳቱን ለማጥፋትም በተደረገው ሙከራ 2 ሚሊዮን ብር የተገመተ ንብረት ማዳን እንደተቻለ የእሳትና ድንገተኛ አደጋዎች መከላከያና መቆጣጠሪያ ባለስልጣን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለሸገር ኤፍኤም ተናግረዋል። የእሳት አደጋው ምክንያት ምንድን ነው? ማን አደረሰው? የሚለውን ፖሊስ እየመረመረው ነው ተብሏል። ባለስልጣኑ በቦታው ደርሶ እሳቱን ለማጥፋት 5000 ሊትር ኬሚካል ፎም መጠቀሙም ተነግሯል። ሸገር ኤፍኤም የኤሌክትሪክ ኃይል ማስተላለፊያ ጣቢያው ላይ በደረሰው አደጋ ምክንያት ምን ያህል የመብራት አለመኖር ችግር ሊፈጥር ይችላል የሚለውን ለመጠየቅ የኢትዮጵያ ኤሌክትሪክ አገልግሎትን ለማግኘት ቢሞክርም አልተሳካለትም። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የዘንድሮ የሰንደቅ ዓላማ ቀን ሕዝቡ ለሰላም መቆሙን የሚያሳይበት በዓል መሆኑን ገልጸዋል። በዓሉ የፊታችን ሰኞ ከቀኑ 5 ሰዓት ሁሉም የመንግስት ተቋማት በየቅጥር ግቢያቸው በተገቢው ክብር ሰንደቅ ዓላማ በመስቀል በድምቀት የሚያከብሩበት መሆኑንም ተናግረዋል። የዘንድሮ የሰንደቅ ዓላማ ቀን አገሪቷ ባጋጠማት ጸጥታ ችግር በታወጀው የአስቸኳይ ጊዜ አዋጅ ምክንያት በትላልቅ ህዝባዊ ሰልፎች ታጅቦ እንደማይከበር ተገልጿል። አፈጉባኤው ዕለቱን አስመልክተው በሰጡት ጋዜጣዊ መግለጫ ሰንደቅ ዓላማ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአንድነታቸውና የሉዓላዊነታቸው መገለጫ መሆኑን ገልጸዋል። ሰንደቅ ዓላማ የአንድ ህዝብንና መንግስት ሉዓላዊነት፣ ስልጣንና ነጻነት ምልክት ወይም ተምሳሌት ተደርጎ የሚወሰድ ነው። ይህንን ታሳቢ በማድረግ ዕለቱ ከፍተኛ አክብሮት ተሰጥቶት ሊከበር ይገባል ነው ያሉት አፈ ጉባኤ አባዱላ ገመዳ። ዕለቱ ሲከበርም ከሰንደቅ ዓላማው ጀርባ ያሉ እሴቶች ለትውልድ እንዲተላለፍና ህዝቡ ለሰላም ያለውን ቁርጠኝነት በሚያሳይ መልኩ መሆን አለበት ብለዋል። ቀኑ ሌሎች እሴቶችን ከህገ መንግስቱ ጋር በማያያዝ ለህዝቡ ለማስተማርና አገሪቷ የጀመረችውን የህዳሴ ጉዞ ለማስቀጠል ዳግም ቃል የሚገባበት መሆኑንም ተናግረዋል። በተከሰተው የጸጥታ ችግር ምክንያት በታወጀው የአስቸኳይ ጊዜ አዋጅ ምክንያት በትላልቅ ህዝባዊ ሰልፎች ባይከበርም ለበዓሉ የሚሰጠውን ክብር እንደማይቀንሰው አስረድተዋል። ከትምህርት ቤቶች እስከ ትላልቅ የመንግስት መስሪያ ቤቶች የተለያዩ መርሃ ግብሮች በማካሄድ በደመቀ ሁኔታ ይከበራልም ነው ያሉት። ዘጠነኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የሉዓላዊነት መገለጫ፣ በብዝሃነት ላይ የተመሰረተ አንድነታችን አርማ ነው በሚል መሪ ሐሳብ የፊታችን ሰኞ ይከበራል። በምስራቅ ሸዋ ዞን ባለፈው ሳምንት ሁከት በመፍጠር ውድመት ያደረሱ ግለሰቦችን ከህብረተሰቡ ጋር በመሆን ለህግ የማቅረብ ተግባር እየተከናወነ መሆኑ ተነግሯል። የዞኑ ፖሊስ መምሪያ ኃላፊ ኮማንደር ደረጀ ሙላት ለኢዜአ እንደገለጹት በዞኑ 10 ወረዳዎችና አንድ የከተማ አስተዳደር የሚገኝ ሲሆን ከአንድ ወረዳ በስተቀር በሁሉም ላይ ከአነስተኛ እስከ ከፍተኛ ውድመት ደርሷል። በዞኑ የእርዳታ እህል የጫኑ ተሽከርካሪዎች፣ የአስተዳደር ጽሕፈት ቤቶች፣ በመንገድ ስራ ላይ የነበሩ ማሽነሪዎች፣ ሆቴሎች፣ የግለሰብ መኖሪያ ቤቶችና የተለያዩ ዘመናዊ የእርሻ ልማቶችና ሌሎችም መሰረተ ልማቶች ጉዳት ደርሶባቸዋል። በአሁኑ ወቅትም በዞኑ ሰላምና መረጋጋት የሰፈነ ሲሆን ይህንኑ አጠናክሮ ለማስቀጠል ከህብረተሰቡ ጋር እየተሰራ ነው። ከዚህ ጎን ለጎን እነዚህን ሁከት ፈጣሪ ግለሰቦችም ለህግ የማቅረብ ስራ ከህዝቡ ጋር በመሆን እየተካሄደ ይገኛል ሲል ኢዜአ ዘግቧል።
ከዱባይ ወደ አዲስ አበባ ሲበር የነበረና ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ተከሰከሰ በሚል የተሰራጨው መረጃ ሐሰት መሆኑን የኢትዮጵያ አየር መንገድ እወቁልኝ ብሏል። አየር መንገዱ ሰኞ ለማክሰኞ አጥቢያ ከዱባይ ወደ አዲስ አበባ የበረራ ፕሮግራም የነበረው ሲሆን 150 ተሳፋሪዎችን ይዞ በሰላም አዲስ አበባ ቦሌ አየር መንገድ መድረሱም ተሰምቷል። ሰኞ ከሌሊቱ 6 ሰዓት ከ55 ደቂቃ ከዱባይ የተነሳው 787 ተብሎ በሚታወቀው የአየር መንገዱ አውሮፕላን ከጠዋቱ 1 ሰዓት ከ32 ደቂቃ ሲሆን በሰላም ቦሌ ዓለም አቀፍ አውሮፕላን ማረፉን በአየር መንገዱ የ corporate communication manager የሆኑት ወይዘሮ ሀና አጥናፉ ለሸገር ኤፍኤም ተናግረዋል። ትላንት የተሰራጨው የሐሰት መረጃም ከዚህ ቀደም በአዲስ አበባ ቦሌ ዓለም አቀፍ አየር መንገድ ውስጥ ለልምምድ የተሰራን የአደጋ መከላከል ስራ የሚያሳየውን የቪዲዮ ምስል ተጠቅመው የተሰራጨ መሆኑን ወይዘሮ ሀና ተናግረዋል። ቪዲዮ የተቀረጸው አደጋ ቢከሰት በምን ያህል ፍጥነት የአደጋውን ተጎጂዎች ሆስፒታል መውሰድ ይቻላል የሚለው ለመፈተሽና ለልምምድ እንደነበረ የተናገሩት ወይዘሮ ሀና መረጃውን እውነት ለማስመሰል ያንን ቪዲዮ መጠቀማቸው አየር መንገዱን አሳዝኗል ብለዋል ሲል ሸገር ኤፍኤም 102.1 ዘግቧል። የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤውን የሚያካሄድበትን ቀን ይፋ አድርጓል። ፌዴሬሽኑ በፌስቡክ ገጹ ላይ እንዳሰፈረው 20ኛ ጠቅላላ መደበኛ ጉባኤውን ከጥቅምት 25 እስከ ጥቅምት 27 2009 ዓ.ም በአዲስ አበባ ነው የሚያካሂደው። ኢትዮጵያ በሪዮ ኦሎምፒክ ደካማ ውጤት ማስመዝገቧን ተከትሎ አትሌቲክስ ፌዴሬሽኑና የአትሌቶች ጊዜያዊ ኮሚቴ ውዝግብ ውስጥ መግባታቸው ይታወሳል። ከነባርና ታዋቂ አትሌቶችና አሰልጣኞች የተውጣጣው ጊዜያዊ ኮሚቴ ሀገሪቱ በሪዮ ኦሎምፒክ ዝቅተኛ ውጤት እንድታስመዘግብ ምክንያት የሆነው የአትሌቲክስ ፌዴሬሽኑ የአሰራር ክፍተት ነው ይላል። ለውጤቱ መጥፋት ዋነኛው ምክንያት የአትሌቶችና የአሰልጣኞች ምርጫ እንዲሁም የአሰለጣጠን ችግር እንደሆነም ገልጾ ነበር። የጊዜያዊ ኮሚቴው ሰብሳቢ አትሌት ኃይሌ ገብረስላሴ ከሌሎች የኮሚቴው አባላት ጋር በመሆን ነሐሴ 19 2008 በሰጠው መግለጫ ፌዴሬሽኑ አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጠራ ይገባል ማለቱም አይዘነጋም። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት አቶ አለባቸው ንጉሴ ነሐሴ 21 ቀን 2008 ዓ.ም በሰጡት መግለጫ የአትሌቶች ጊዜያዊ ኮሚቴ ፌዴሬሽኑ አስቸኳይ ጉባኤ ጠርቶ አዲስ የስራ አስፈጻሚ ኮሚቴ እንዲዋቀር ያቀረበው ጥያቄ ተቀባይነት የለውም፣ ኮሚቴው አስቸኳይ ጠቅላላ ጉባኤ የመጥራት ሕጋዊ መብት የለውም ብለዋል። በወቅቱ የስልጣን ጊዜያችን ህዳር 24 ነው የሚጠናቀቀው። እስከ ህዳር 24 ሳንጠብቅ መስከረም ወይም ጥቅምት ውስጥ ጠቅላላ ጉባኤ እንጠራለን። በድጋሚ ስለመመረጥ እያንዳንዱ በግሉ የሚወስነው ነው ሲሉም ተናግረው ነበር። በዚህ መሰረትም ፌዴሬሽኑ መደበኛ ጠቅላላ ጉባኤውን ከጥቅምት 25 እስከ ጥቅምት 27 2009 ዓ.ም ለተከታታይ 3 ቀናት በአዲስ አበባ እንደሚያካሂድ አስታውቋል። በመጨረሻ መሬት በምትዞርበት ምህዋር ውስጥ አነስተኛ ፕላኔት ማግኘታቸውን የጠፈር ተመራማሪዎች ገልጸዋል። የአሜሪካ ጠፈር ተመራማሪዎች በበርካታ ቢሊዮን ማይል ርቀት ላይ እጅግ አነስተኛ ፕላኔት ማግኘታቸውን እየገለጹ ነው። ምድር በምትሽከረከርበት ምህዋር ውስጥ አግኝተናታል ያሏትን ፕላኔት 2014 UZ 224 የሚል ስያሜ ሰጥተዋታል። 531 ኪሎ ሜትር ስፋት ያላት አነስተኛዋ ፕላኔት አለታማና ከምድር በርቀት ላይ የምትገኝ መሆኗንም ነው የገለጹት። እጅግ ሩቋ አነስተኛ ፕላኔት ከፀሐይ በ8.5 ቢሊዮን ማይል የምትርቅ ሲሆን በየ1100 ዓመት አንድ ጊዜም በፀሐይ ዙሪያ ትዞራለች ተብሏል። በሚቺጋን ዩኒቨርሲቲ የጠፈር ተመራማሪዎች የተገኘችው ፕላኔት ከፕሉቶ ቀጥሎ በጣም ሩቋና አነስተኛዋ ፕላኔት ተብላለች። ፕላኔቷን ለማግኘት የዩኒቨርሲቲው የዘርፉ ተመራማሪዎች ከርቀት ያሉ የህዋ አካላትን ምስል በማስቀረት በቤተ ሙከራ የመለየትና የመመርመር ስራ አካሂደዋል። በዴቪድ ገርደስ የተመራው ቡድንም ለዚህ የሚረዳ dark energy የተሰኘ ካሜራን ተጠቅሞ ምስሉ ላይ ተጨማሪ ምርመራዎችን ካካሄዱ በኋላ ፕላኔቷን መለየታቸውን ይፋ አድርገዋል። ካላት መጠን አንጻር አነስተኛ ፕላኔት ለማለት ጊዜው ገና ቢሆንም ስያሜውን እንደሰጧት ገርደስ ይናገራል። በርካታ ባለሙያዎችም ካላት መጠን አንጻር ይህን ስያሜ ለመስጠት ጊዜው ገና ነው እያሉ ነው። ያም ሆነ ይህ ግን ገርደስና ጓደኞቹ አሁን ባገኟት አነስተኛ ፕላኔት ደስተኛ መሆናቸውን እየገለጹ ነው ሲል ሃፊንግተን ፖስት ዘግቧል። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሁንላችሁ።